እሱን ቢላ ይዞ ከዛ ወላጆቼን ጠርቼ ወላጆቼን ጠርቼ እያለ ሲመጣ
ጥበበኞች ቤተሰቦች ወላጆች ማደግ መሀላቸው ማደግ ምን ይመስላል?
ሙዚቀኛ መሆን እፈልግ ነበር። በጣም ሙዚቃ የመስራት ፍላጎት ነበረኝና እንደ አባቴ የመሆን ፍላጎት ነበር። እንዲህ ተሸክሞ ወሰደ፣ ሰቅስቆ ወሰዳትና ልክ backstage ኡ ጋር እዛ ጋር ነው የሚያስበው ያለው። በቁሙ ለቆ ገብቶ እሱ ፈራህ እንዴ አለው ሲለው እንደዚህ ቆሞ እሱ እግዚአብሔር ይሁነኝ እንጂ ሲለው እንዴ ብዬ አንዴ ሌባ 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 ብዬ በቦክስ ስለው እሱም በቦክስ
ቁስሉም አፍ እያወጣ ባመፀ የሮማን ሕንፃና ቋጥኝ በቁጣ ጦር ባናወጠ።
አርባቴ ባቴ ባቴ ድንግላዩ አራዊ የሚሞቀው ድራርበው ሲተኙ ራርበው ሲተኙ አገር ሽባት ነው የነው መገናኛ አገር ሽባት ነው የለው መገናኛ ይመሻል ይነጋል እኛ መገናኛ እንደ ባቴ መንገድ እንደ ወዳኛው እንደ ባቴ መንገድ እንደ ወዳኛው ከዓመት አንድ ቀን ነው የምትገኘው። ኧረ ባቴ ባቴ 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 ትዝታሽ ዘወትር ወደ እኔ የመጣን ትዝታሽ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜታ ደስ ላይ ሰው ወዶ አበደ ሰውዬው ደስ ላይ ሰው ወዶ አበደ ሰውየው መቼ ለቀዋለሁ የእጁን ሳላሳይ መቼ ለቀዋለሁ የእጁን ሳላሳየው ትዝታዬን ውሰድ ብለሽ የላክሽብኝ ትዝታዬን ውሰድ ብለሽ የላክሽብኝ ባይጋንቺው ይቀመጥ ያንቺው ግን ያልብኝ።
ካስማ ቴብል ፕሮግራማችንን እንደዚህ ሞቅ አድርገን ጀምረናል። ህይወት የማትደገም ስጦታ ናት፣ ከልብ እንኑራት እንላለን። በዚህ ካስማ ቴብል ፕሮግራማችን በየሳምንቱ የኪነት ባለሙያዎችን፣ የጥበብ ባለሙያዎችን እየጠራን ቆንጆ ቆንጆ ጨዋታ በካስማ ቴብል ዙሪያ እናደርጋለን።
ዛሬ ደግሞ እንግዳችን በጣም የምንወደው ተዋናይ እና የብዙ ሙያ ዘርፍ ማለት እንችላለው ቀስ እያለ ስለምንወያይበት ሄናን ጋብዘነዋል። ሄኖኬ እንኳን ደህና መጣ። አክብረህን ስለመጣ በጣም እናመሰግናለን።
ጸድዬ እንኳን ደህና ቆየሽ።
ዛሬ ብዙ ጨዋታዎች እንጨዋወታለን። እንግዲህ ይህን የመሳሰሉ ጣፋጮች በካስማ ቴብል ላይ አሉ። የመረጥከውን እስቲ እየወሰድክ እንጨዋወት።
በጣም ነው የሚገርመው በእውነት በጣም ያምራል። እና ምንድን ነው እኔ ምን ጸዲ kitchen የገባሁት ምንድን ነው?
በዙሉ ጣፋጭ
እንደ ጆርዳና ኩሽና አይነት
እንደ ጆርዳና
እና በጣም ነው የሚያምረው። ላይን የተዋበ በጣም ነው የሚያምረው።
በጣም እናመሰግናለን ሄኖኬ።
ምንድን ነው ሲያዩት ያማረ ሲበሉት ያጠግባል አይነት።
ልክ ነው። እስቲ ያዝ ያዝ አድርግና ጨዋታችንን እንጀምር።
እሺ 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 እሺ።
አሁን እንደው ሙዚቃውን እያዳመጥን አንተ ነበርክ ትዝ ትለኝ ነበርክ ማለት የነገርከኝን እያሰላሰልኩ ነበረ። ቀጥታ ግን ወደሱ ወደ አሰላሰልኩ ጥያቄ ከመግባቴ በፊት እስቲ ስለ ልጅነት ትንሽ አውጋን። ሄኖክ ምን አይነት ልጅ ነበረ? በምን ይታወቃል?
እንግዲህ ከልጅነቴ መነሳት ካለብኝ እንኳን ያው ውቤ በረሃ ነው እኔ ተወልጄ ያደግኩት።
እሺ።
ውቤ በረሃ ማለት ደግሞ የአራዶቹ ሰፈር፣ የስልጣኔ መጀመሪያ እና የነ ንጋቱ አከልካይ፣ ከተማ መኮንን፣ እነዚህ በጣም ታዋቂና ተወዳጅ የኪነ ጥበብ ባለሙያዎችን ያፈራ ሰፈር፣ የመጀመሪያው ጋዜጠኛና አሳምነው ገብረወልድ የነበሩበት በጣም ደስ የሚል በእውነት እዛ ተወልጄ በማደጌ በጣም ኩራት የሚሰማኝ ውቤ በረሃው የአራዶቹ መጀመሪያ እዛ ሰፈር ውስጥ ነው እኔ ተወልጄ ያደግኩት እና የውቤ የደጃች ውቤ ልጅ ነኝ። በዚህ አጋጣሚ
የደጃችሁ ቤ ልጅ ምን አይነት ባህሪ ነበረ? እንደው በምን ምን አይነት ትዝታዎች አሉ ልጅነት ላይ?
ምን ልጅነቴ ላይ ምን የሌለ ትዝታ ነው ማለት የልጅነት ትዝታ ደስ ይላል። አፍንጮ በር አካባቢ ተያይዞ እንትን ያለ ነው የተመሰረተ ነው። ውቤ በረሃ አፍንጮ በር አለው ዙሪያው የትሰሜ ሜዳ የሚባል አለ እና እዛ እንትን ያደግነው ወንዝ ውስጥ እየዋኘን በፍሬ እየተደባደብን በዛፍ ፍሬ እዛ ጫካ ውስጥ ነው ያደግነው እና ከቤተሰቦቼም ያው በኪነ ጥበብ ሙያ ውስጥ የኖሩ ናቸው ቤተሰቦቼ እና ከነሱ ጋር እንደ ልቤ በነፃነት ነው ያደግኩት።
እሺ።
ስጀምርም የኪነ ጥበብ ሙያን ስጀምር ያበረታቱኝ ነበር እና ድጋፍ እያደረጉልኝ ምናምን ከትምህርት ቤት ነው የጀመርነው። ከትምህርት ቤት ውስጥ ነው የጀመርነው። በዛ እንትን ነው ያደግኩት።
እስቲ ስለ አባትህ አቶ ብርሃኑ የሮሃ ባንድ ሙዚቀኛ ነበሩ አይደለ?
አዎ።
እስቲ ስለ አባትህና ስለ ቤተሰቦችህም አጫውተኝ።
ያው እንግዲህ አባቴ ከ4 ዓመት በፊት አርፏል። ትልቅ ባለሙያ ነበር፣ ሙዚቀኛ ነው። ሲጀምር ጅማሬው አገር ፍቅር ውስጥ ነው። አገር ፍቅር ነው የጀመረው። አገር ፍቅር ወደ 6 ዓመት ገደማ ሰርቷል። ከአገር ፍቅር ወጣና ከዛ በኋላ ነው ታላላቅ ባንዶች ውስጥ እነ ኢትዮስታር ባንድ፣ ዳዲሞስ ባንድ፣ እነ ዋሊያስ ባንድ፣ ከዛ እነ ዳህላክ፣ እነሱ ሮሃ ባንድ የሰራባቸው እንትኖች ናቸው። የበርካታ ድምፃውያኖችን ስራ ሰርቷል። ከበርካታ ድምፃውያኖች ጋር ከነ ንዋይ ደበበ፣ መሐሙድ አህመድ፣ የእነ ጥላሁን ገሰሰ፣ አስቴር አወቀ፣ የኩኩ ሰብስቤ፣ አመልማል አባተ ምናምን የነሱ ትልልቅ ስራዎችን የሰራ ትልቅ ባለሙያ ነው። በዛም በተጨማሪ ያው እዚህ አገር ላይ 6/8 የሚባል የድራም ምትን የድራም ስልትን የፈለሰፈ ባለሙያ ነው።
6/8 የሚባል?
6/8 ይባላል እና ሙዚቀኞች ያውቁታልና የብርሃኑ ዮሴፍ እንትን ነው፣ እነሱን የፈለሰፈ ባለሙያ ነውና ምስሉንም ሽፋን አድርገሽ ማሳየት ትችያለሽ እና ትልቅ ባለሙያ ነው።
እሺ።
የዛሬ 4 ዓመት ምናምን ገደማ ነው ያረፈው። በዚህ አጋጣሚ እናቴም በዛ በተጨማሪ ተወዛዋዥ ነበረች። ከመላኩ አሻግሬ ጋር በርካታ እንትኖችን ሰርታለች እና ድራማዎችም ማጣትና ማግኘት፣ አንድ ጡት፣ ይቅርታሽን የሚሉ እነዚህ እንትኖችን ከመላኩ አሻግሬ ጋር የሰራች ባለሙያ ነበረች። እሷም የዛሬ 5 ወር 6 ወር ገደማ አርፋለች። እና እንደዚህ ከነሱ ነው የተፈጠርኩት።
ይሄን ምን ይመስላል እስቲ በጥበበኞች ቤተሰቦች ወላጆች ማደግ መሀላቸው ማደግ ምን ይመስላል? ምን አይነት ትዝታዎች አሉ?
እንግዲህ ደስ ይላል እዚህ በኪነ ጥበብ ሙያ ውስጥ ማደግ። እነሱም ስለ ሙያው በደንብ ስለሚያውቁ፣ ግንዛቤ ስላላቸው፣ እየኖሩበትም ስለሆነ ያበረታቱሻል፣ ድጋፍ ያደርጉልሻል። የሚያደርጉልሽም ድጋፍ የተለየ ድጋፍ ነው። በእውነት እንዴት በምን መልኩ መስራት እንዳለብሽ፣ ሙያው ውስጡ በጣም challenge እንዳለው፣ እንደሚፈትን፣ ያንን ፈተና በምን መልኩ ማለፍ እንዳለብሽ ያስረዱሻል። Detail መስመር by መስመር ይነግሩሻል። እና ብዙ ጊዜ እኔ አባቴ ሙዚቃ ምናምን ስራዎች ሲኖሩት ይዞኝ ይሄድ ነበር። ሂልተን ሆቴል እንደ ልጅነት የማያቸው የማስባቸው በልጅነት እንትኔ የቀረጽኳቸው ነገሮች አሉ። ሂልተን ሆቴል፣ ጊዮን ሆቴል እንደዚህ ዝግጅት የሰርግ ፕሮግራሞች ምናምን ሲኖራቸው ፕሮግራሙ እሄድ ነበር። ሄጄ ቁጭ እል ነበር እና ሲሰራ ከስር ሆኜ አይ ነበረ። ሮሃ ባንዶች ምናምን ሲሰሩ አይ ነበር በጣም። እና የዛ አይነት ትውስታዎች አሉ።
የሚገርም ነው።
አዎ፣ እናቴን ግን አላስታውሳትም። ስትሰራም ስትወዛወዝም ትዝ አይልም። በፎቶ ግን አለ።
በደንብ ታውቃለህ።
አዎ፣ በፎቶ አለ። ከነ መላኩ አሻግሬ ጋር ቲያትር ድራማ ስትሰራ፣ አባቴ ከበሮ ሲጫወት እሷ ስትወዛወዝ ምናምን አለ ፎቶግራፍ።
እስቲ ወደ በኋላ ላይ ከዚሁ ጋር አያይዤ የምጠይቅህ
እሺ።
መጀመሪያ መሆን የምትፈልገው ህልምህ ትወና ቲያትር ውስጥ ወይም ደግሞ ወደ ፊልሙ ነበረ ወይስ መጀመሪያ ምንድን ነበር ህልምህ መሆን የምትፈልገው?
መጀመሪያ እኔ መሆን የምፈልገው ቲያትረኛ ሳይሆን ሙዚቀኛ ነበረ። እና የሰው ልጅ ባሰበበት አይውልም እና እንደ ሙዚቀኛ መሆን እፈልግ ነበር። በጣም ሙዚቃ የመስራት ፍላጎት ነበረኝ እና እንደ አባቴ የመሆን ፍላጎት ነበረኝ። እና ከዛ እንትን ገባሁ ትምህርት ቤት እያለሁኝ ከትልቅ ትምህርት ቤት 12ኛ ክፍል እንደጨረስኩኝ ያሬድ ሙዚቃ ትምህርት ቤት ፈተና ነበረ።
እሺ እሺ
ተፈተንኩኝና ተፈትኜ ከ1300 ምናምን ተወዳዳሪ ነበር። ከዛ አልፌ ነው የወጣሁት የገባሁት 18ኛ ወጥቼ ከነ መሀሪ ብራዘርስ ጋር አንድ ላይ ነው ያሬድ ሙዚቃ ትምህርት ቤት የገባ ነው።
Okay
ከነ ዳዊት ፍሬው ጋር ነፍሱን ይማረውና እነሱ ጋር አብረን የገባ ነውና ወደ 8 ወር ምናምን ገደማ ተማርኩኝና በሰዓቱ የሙዚቃ ትምህርት በነገርሽ ላይ በጣም ከባድ ነው።
በእውነት?
አዎ፣ mathematics ማለት ነው፣ ሂሳብ ማለት ነው። ሙዚቃ ትምህርት እያንዳንዱ ስልቶቹ ከሂሳብ ጋር ይገናኛል፣ ከቁጥር ጋር ይያያዛል እና ሂሳብ ማለት ነው።
ከቁጥር ጋር።
እና ዝም ብሎ እንደዚህ ሙዚቃን እንትን ስትይው ቀላል ነገር ይመስላል፣ ግን ከባድ ነው በጣም። እና እየተማርን እያለ ነው በኋላ ላይ አብረውኝ የነበሩት ጓደኞቼ ቲያትረኞች ስለነበሩ ቲያትር የመስራቱን እንትን በጣም ይገፉኝ ነበር። ቲያትር እንድሰራ በጣም እንትን ይሉኝ ነበር እና ልቤ ሁለት ቦታ ተከፈለ። ቲያትር መስራት በቃ መጨረሻ ላይ በቃ ምንድነው ቲያትሩን ጨርሰው ወደ ሙዚቃው ምን ምናምን የሚል አይነት ነገር ነበርና በኋላ ላይ በቃ ጥዬው ወጣሁ፣ አቋርጬ ወጣሁ።
እሺ ከያሬድ አቋርጠህ ወጣ።
ከያሬድ ሙዚቃ ትምህርት ቤት አቋርጬ ወጣሁና
ስንተኛ ዓመት ነበርክ ቢያንስ?
6 ወር ምናምን ተምሬያለሁ፣ 6 7 ወር።
ተምረሃል? አዎ።
ከዛ አቋርጬ ወጣሁ እንጂ ያሬድ ሙዚቃ ትምህርት ቤት ሙዚቃ እየሰራሁ ነበር። አሁን ግን ሳስበው እናደዳለሁ። ሙዚቀኛ ብሆን እላለሁ። ይሄንን ስልሽ ቲያትረኛ ስለሆንኩኝ እየተጸጸትኩኝ አይደለም፣ ደስተኛ ነኝ በጣም በቲያትረኝነቴ በዚህ ኪነ ጥበብ ሙያ ውስጥ ባለው እንትን በጣም ደስተኛ ነኝ። በጣም more ሙዚቃውንም ብሰራው አብሬ አንድ ላይ አያይዤ ሙዚቃውንም ብሰራው ደስተኛ ነበርኩኝ። More ደግሞ በጣም
ያኔ ስንት ዓመት ነበረ ብትጨርሰው? ስንት ዓመት ነበር ሊፈጅ የሚችለው?
የነበረው normally 4 ዓመት ነበረ እና ግን ማቋረጤ ያናድደኛል።
አዎ።
ብማር ደስ ይለኝ ነበር በጣም ተምሬ ብጨርሰው ደስ ይለኝ ነበር።
ከዛ በኋላ ለመቀጠል አልሞከርክም? ምናልባት ለመመለስ የሞከርክበት አጋጣሚ ወይ ያሰብክበት እንዴት ነበር?
አዎ በቃ ያለ መመቻቸት የለም። ቲያትሩንም እዚህ ትሰሪያለሽ፣ ፊልምም ስራ አለ።
አዎ
በቲያትር ስራ ደግሞ ብዙ ጊዜ field ትወጫለሽ።
አዎ አዎ።
ስለዚህ ያለመመቸት እዚህ ከተማ ውስጥ ያለመኖርም እንዞራለን፣ ቲያትር ይዘን tour እናደርጋለን ምናምን የዛ አይነት እንትኖች ስላሉ አልተመቻቸልኝም እና ሳልማረው እንትን አልኩኝ። ግን አሁን እቤቴ ምናምን እንትን እላለሁ፣ ሙዚቃ እጫወታለሁ እቤቴ።
ትጫወታለህ፣ ትሞክራለህ።
ከባንድ ጋርም ሰርቼ አውቃለሁ ሙዚቃ።
በእውነት?
አዎ ክራር በደንብ ክራር እጫወታለሁ፣ ከበሮ እጫወታለሁ፣ jazz drum እጫወታለሁ እና keyboard ም normally perfection ኑ ባይኖርም keyboard ም እጫወታለሁ። እቤቴም አለኝና keyboard ምናምን እሰራለሁ።
ስለዚህ በተማርኩ የሚለው ቁጭት ነው እንጂ አሁን መሳሪያዎቹን መጫወት ትችላለህ ማለት ነው።
አይ professional አይደለሁም።
አዎ።
Professional ብሆን ደስ ይለኝ ነበር። በትምህርቱ ቢታገዝ ደስ ይለኝ ነበረ። እሱ ነገር
ከዛ በኋላ የከያሬድ አቋርጠህ ወጣ። ወዴት ሄድክ? መንገድህ እንዴት ነበር?
ከዛ በኋላ በቃ ያው ቲያትር ሙያውን ነው እንትን ያልነው። የቲያትር ሙያውን የቀጠልነው ቲያትር እየሰራን ፋቡላ የሚባል የቲያትር ቡድን ነበረ።
እሺ።
እዛ ፋቡላ የቲያትር ቡድን ውስጥ ተፈተንን እናገባን። በወቅቱ አሁን ጥሩ ቦታ ላይ ያሉት፣ ጥሩ ደረጃ ላይ ያሉት እነ ቴዎድሮስ ለገሰ፣ እነ ፈለቀ አበበ፣ ተሻለ ወርቁ፣ እነ ደምሴ በየነ እነሱ ያሉበት group ነበር። እነ ጥበበ ታምራት እነሱ ነበሩና ተፈተንን ስንገባ ለፈተና ስንሄድ እኔና ተሻለ ወርቁ አስታውሳለሁ አንድ ላይ የነበር ነው። በረከት የሚባል ልጅ ነበር፣ አሁን አሜሪካን ነው ያለው። እና ስንፈተን ፈተና ነበር፣ ያስፈራል በጣም የነበረው እንትን በጣም ያስፈራል።
እሺ።
እና ሄድኩኝ። ከዛ መድረክ ላይ ወጣሁኝ። መድረክ ላይ ወጥቼ ለመፈተን እኔ በሙዚቃም አለ ቲያትርም አለ ፈተና።
እሺ።
እኔ ቲያትሩንም ሙዚቃውንም መፈተን እፈልጋለሁ አልኩ።
እሺ።
ስል እሺ ጥሩ ምናምን አሉኝ። ከዛ ተፈተን፣ መዓት ሰው አለ። ተፈተንንና ንፈተር በሙዚቃውም አንደኛ ወጥቼ አለፍኩኝ። በሙዚቃው።
በሙዚቃ።
አዎ። ከዛ ቲያትሩን ተፈተንኩኝና አስታውሳለሁ ያ አጼ ቴዎድሮስን ነው የሰራሁትና
እሺ።
እያለቀስኩ ነው የሰራው። ሰርቼ ገርሟቸው ነው የሚያዩኝና ጨረስኩኝ ምናምን ወጣሁ።
እሺ።
ከዛ አብሮኝ የመጣው ልጅ ያ በረከት የሚባለው ልጅ እንትናም ነበረ፣ ነብዩም ነበሩ፣
እሺ።
ፕሮፌሰር ነብዩ ባዬ፣ ረዳት ፕሮፌሰር ነብዩ ባዬ እሱም ነበረ ምናምን አንድ ብዙ ነበር እና አለፍኩኝ እኔ። ከዛ ያ የወደቀው አብሮኝ የሄደው ልጅ ወደቀ። ከዛ ሲወድቅ በቃ በጣም እንትን ብሎ እንግዲህ አንተ በቃ ወድቀሃል ምናምን ሲሉት እሱ በሙዚቃና በቲያትር አይደል ያለፈው አላቸው። አዎ ምናምን በቃ የእሱን ቲያትር እኔ ልለፍበት።
ልለፍበት።
አዎ። እና እሱ በሙዚቃው ይቀጥል። በኋላ ላይ ግን በቃ አብረን እንሰራ ነበርና አሁን ያለው አሜሪካን ነው።
Okay።
እና በዚህ አጋጣሚ ያየዋል ብዬ አስባለሁ። ተሻለም ነበር፣ ተሻለ ወርቁም አንድ አብረን የተፈተን ነው አንድ ላይ መድረክ ላይ ወጣን ምናምን ላይ ዛሬ አብረውኝ የተፈተኑ አብረውኝ የሰሩ ልጆች ትልቅ ቦታ ላይ ናቸው ያሉት እና ደስ ይላል። እነ ቴዎድሮስ ለገሰ፣ ደምሴ በየነ ምናምን ጥሩ ጥሩ ልጆች ወጥተዋል።
አዎ የሚገርም ነው። እንዳለ የምትጠራልኝ አሁን ላይ በደንብ ሚዲያው ላይ በደንብ የተቆጣጠራቸው ሙያው ላይ በስመ አብ።
ቅድስት ገብረስላሴ የረሷቸው ካሉ በጣም እንግዲህ ይቅርታ።
ትንታግ የሚባለው group ነበር፣ batch ነበር ማለት ነው።
አዎ በጣም በጣም በእውነት እነ ፈለቀ አበበ ምናምን ስቢያቸው ትላልቅ ባለሙያዎች ነበሩ እና በጣም ደስ የሚል ስብስብ ነበረ እና ደግሞ ብዙ ስራም ሰርተናል። የሚገርምሽ ነገር ያኔ እነ ናፒ ታዬ፣ ተፈራ ወርቁ መድረክ ለመስራት የሻማ ምሽት የሚባል ነበረ።
እሺ።
ያኔ ወደ 54 ቀበሌ የሻማ ምሽት የሚባል ነበርና ከየቲያትር ቡድኑ ይወጣጣል ማለት አርብ አርብ ማታ ላይ እንትን ይባላል ማለት ፕሮግራም ይዘጋጃል።
እሺ።
ይዘጋጅና የኪነ ጥበብ ምሽት ነው።
እሺ።
ሰው እየቆረጠ ይገባል። እየቆረጠ ትኬት ይገባል። በገቢ ነው።
እሺ።
እና እዛ ጥቅጥቅ ብሎ ነው አዳራሹ የሚሞላው። እንዲቀላል እንዳይመስልሽ የተለያዩ የኪነ ጥበብ የተለያዩ ክበባቶች አፍለኛው፣ መስታወት፣ እነ ቴዲ አፍሮ የነበሩበት ምናምን ታላላቅ እንትኖች እየመጡ የቲያትር ስራቸውን ያቀርባሉ። እና እኛም ያ አርብ ሲመጣ አርብ ፕሮግራም ለማቅረብ በቃ የተለየ ነገር ለመስራት ታዩ በቃ የነበረው challenge እንዲቀላል አይደለም በቃ። እና ልክ አርብ ሲደርስ ቀኑ ሲደርስ እንቅልፍ የለንም። በጠዋት እንነሳለን። ከዛ በኋላ መድረክ ገጽ ይያዛል። ያኔ ፍራንክ የለማ።
አዎ።
ፍራንክ ስለሌለ መድረክ ገጽ እንዲህ በጭንቅላታችን ይዘን ለሁለት ለሁለት አንድ ሰው ከፊት አንድ ሰው ከኋላ በጭንቅላታችን መድረክ ገጽ ከሰሜን ማዘጋጃ ነው እኛ የምንለማመደው።
እሺ።
ከሰሜን ማዘጋጃ 54 እንሄዳለን። 54 ጭድ ተራ አልፈሽ ወደ ታች ማለት ነው። እና እየተፈራረቅን እንደዚህ በጭንቅላት ይዘን የተወሰነ መንገድ ከዛ በኋላ እያረፍሽ ቁጭ እያልሽ እየደከመሽ የተወሰነ መንገድ ግማሹ ብረት ምጣድም ይዞ የሚከተልሽ አለ። ምክንያቱም ለቲያትሩ የሚያስፈልግ ነው። ገበር ምጣድ ምናምን እኔ አስታውሳለሁ።
Props ኦች።
አዎ ተፈራ ከቤቱ ደብቆ ገበር ምጣድ አምጥቶ መድረክ ላይ ተሰብሯል፣ አስታውሳለሁ።
በስ
እና ከዛ በኋላ ታዩ በቃ እኔ ምን ልበልሽ በቃ እናቱ አበዱ አበዱ በቃ ገበር ምጣዱ መድረክ ላይ ተሰበረ። እና ትልቅ challenge ነበረው። በጣም ደስ የሚል ጊዜ ነበረ። እና አሁን ዛሬ ጥሩ ቦታ ላይ ቢደርሱ ዛሬ እንትን ቢሉ ያሳለፍነው የነበረበት ያለፈው ፈተና ከባድ ነው እና እንደዛ ነበረ።
የሚገርም ነው። በየሳምንቱ አርብ አርብ ከሆነ በአመቱ
በየሳምንቱ። ከዛ ደግሞ እኮ ቲያትሩን ሰርተን ስንጨርስ እኮ ማታ ላይ ሲያልቅ ከዛ በኋላ እንደገና በነጋታው ደግሞ ሄደን ተሸክመን ደግሞ እንመለሳለን።
ይዛችሁ ደግሞ ትመለሳላችሁ።
እንመለሳለን ነው፣ ተሸክመን እንመለሳለን። እና ትልቅ እንትን ነበር አስታውሰዋለሁ። ቲያትር እንትን ለመስራት ተብሎ መስራት አለ በቃ እንደዚህ እየሆንን እስከ መቼ በቀበሌ ክበብ እንሰራለን በሚል እንትን
አዎ
ኃላፊዎቻችን ስለነበሩ ናፒታዬና ተፈራ ወርቁ በቃ መሬት እንትን ብለን ለምን አዳራሽ አንሰራም ራሳችን የሚል ሀሳብ መጣና የግል ቲያትር ቤት ለመገንባት ማለት ነው።
የግል ቲያትር ቤት ማለት ነው። እሺ
ከዛ በኋላ ተመላልሰን ማዘጋጃ ቤት በመመላለስ ፕሮግራም ተያዘ እና ውስጥ በወቅቱ አቶ ተፈራ ዋልዋ ነበሩ እንትኑ ከንቲባው።
ማለት እሺ
እና ተፈራ ዋልዋ ጋር ለመግባት ፕሮግራም ተይዞ ምናምን እንግዶች ናቸው ለመግባት ተፈልጎ ነው ምናምን ምናምን ተብሎ ተፈራ ዋልዋ ደግሞ በኋላ ፕሮግራም ቀጠሮ ተይዞ ገቡ። ተፈራና ናፒ ገቡ። ከዛ ሲያዩዋቸው ልጆች ናቸው። እሱ የመሰለው አቶ ተፈራ ዋልዋ የመሰለው ምንድነው የኢንቨስትመንት ጥያቄ ነው የመሰለው፣ የመሬት ትልቅ ኢንቨስትመንት እንትን እና እንዴ ምንድነው ምን ፈልጋችሁ ነው? አይ ቲያትረኞች ነን፣ እንደዚህ ቲያትር የምንሰራ ብዙ ወጣቶችን አዋቅረን እንደዚህ ወጣቱ ስራ ፈት እንዳይሆን ራሱን በኪነ ጥበብ እንዲያግዝና ትልቅ ቦታ እንዲደርስ ምናምንና ተዋቅረን የምንሰራ ነን ምናምን። ጥሩ እሺ፣ እና ምንድነው አሁን የፈለጋችሁት? አይ የመሬት ጥያቄ እንትን ለማለት ነበር። ምን ልታረጉበት? አዳራሽ ልንገነባበትና ምናምን። የት ነው የፈለጋችሁት? እዚህ ፊት ለፊት ያለውን አዲስ ባንክ ፊት ለፊት እዛ ኳስ መጫወቻ አለ ከማዘጋጃ ቤት አዲስ ባንክን እንትን ለመንዛ ላይ ለመገንባት ቲያትር እናንተ አዎ ገንዘብ አላችሁ፣ ፍራንክ አላችሁ? አይ የለንም፣ ባለው እንትን አሰባስበን ምናምን። በሉ አሁን ወደ ቤታችሁ ሂዱ። ሌላ ጊዜ ባለው እንትን እንልና ደውለን አዳራሽ እንዲሰጧችሁና ቀበሌ እንድትለማመዱ እናደርጋለን። አሁን በሉ ውጡ ተብለው እና ልባችን ተራራ ነበር። ትልቅ በቃ ትልቅ ለመስራት ትልቅ እንትን ለማለት ነበር የሚታሰበውና እንዴ ዋዜማ ቲያትርን እኮ አስተያየት ለመስጠት እኮ ዋዜማ ቲያትርን አይተን ብሔራዊ ቲያትር ገብተን ያኔ እንግዲህ እኛ ልጆች ነው ዋዜማ ቲያትርን አየንና አስተያየት ለመስጠት ሄድን።
እሺ
ከዛ ምንድነው ተዋዘጋጁ ተጠርቶ መጣ፣ አስተያየት ለመስጠት ነው ምናምን ብለን እና በቃ ዋዜማ ቲያትርን እንግዲህ አስቢው ትልቅ ነው፣ professional፣ እኛ ቀበሌ ውስጥ የምንሰራ ትናንሾች ነን፣ አስተያየት መስጠት አለብን ብለን ሄድን ዋዜማ ብሔራዊ ቲያትር።
እሺ
እና በኋላ አለሙ ገብረአብ ስቆ ወይ እናንተ ምናምን ብሎ ወረቀቱን ተቀብሎ በሉ አሁን ወደ ቤታችሁ ሂዱ። የተመታ ሁሉ አለ በጥፊ።
ለምን አስተያየት ሰጣችሁ?
አዎ እንዴ አስቢው በጣም እና ትልቅ ነበር ልባችን፣ ተራራ ነበር።
አዎ
ትልቅ ትልቅ ነገር ነው የምናስበው። በቃ የነበረው እንትን በጣም ትልቅ ነበርና ደስ ይላል። አሁን እዚህ ትልቅ ቦታ ላይ ተደርሶ እዚህ ደረጃ ላይ ተደርሶ ስታይ ሁሉም ጥሩ ኑሮ ላይ ነው ያለው፣ ትዳር፣ ልጆች ይዟል በዚህ ሙያና በጣም ደስ ይላል።
አዎ
ከዚህ በላይ successful መሆን የለም፣ ከዚህ በላይ ውጤታማነት የለም እና በጣም ደስ ይላል።
አሁን እየነገርከኝ ግን የማስበው ህልማችሁን፣ ጥንካሬውን፣ passion ኑን የልብ ትልቅነት ነውና ሊኖርም የሚገባው ነው ብዬ አስባለሁና
አዎ በጣም በጣም አዎ በጣም በጣም የነበረው እንትን አልረሳውም። በጣም ማአት እንትኖች አሉ። አሁን ለምሳሌ ያህል አንድ የሚገርምሽ ነገር ቲያትር በምንሰራበት ሰዓት በወቅቱ እነዚህ ፖስተሮች ይሰራሉ። ፖስተሮቹ የሚሰሩት በ marker ነው የሚጻፉት። ያኔ የመግቢያ ዋጋ 50 ሳንቲ ተብሎ በ marker ነው የሚጻፈው ምናምን ነገርና በቃ ቦግ ተደርጎ ይጻፋል። ሰው ይገባል እየቆረጠ። በቃ የነበረው እንትን እንደዚህ ቀላል እንዳይመስልሽ በጣም ደስ ይል ነበርና አንድ ቲያትር ነበረ እና ያንን ቲያትር 08 ቀበሌ ውስጥ ለማሳየት አዘጋጁ ተፈራ ወርቁ ነውና 08 ቀበሌ ለማሳየት ሁሉም እንትን ብሏል። Cast ተደርጎ ሁሉም ምናምን ያው ታሳይ በወቅቱ የሆነ አንድ ልጅ ነበረ ናኦም የሚባል ልጅ አስታውሰዋለሁ።
እሺ
እና እሱ እኔ እሰራለሁ ብሎ እናቱን አባቱን ሁሉንም ጋብዟል። ጋብዞ ልክ እዛ እንትን ሲል በሰዓቱ ልክ ሰው እኮ ገብቶ ሞልቷል።
እሺ
ልብሱን አዘገጃጅቶ ምናምን ተፈራ አይ ዛሬ አንተ አይደለም የምትሰራው ናፒ ልበስና ግባ ምናምን አለ። እንዴ እኔ ልሰራ ቤተሰብ ጠርቼ ምናምን አይ አይ በቃ ጊዜ የለም ትበላ ወደዛ ሌላ ጊዜ ትሰራለህ፣ ናፒ ልባብስና እንትን ነው አለ ልጁ። አዎ ቤተሰብ ጠርቼ አለ። አይ ቤተሰብ ምናምን ዞር በል አንተ፣ እዚህ ኪነ ጥበብ ነው እንትን የሚለው ምናምን። ቀጥታ ልጁ ወደ backstage ሄደ። ምንድን ነው ምናምን ነው። ወደ backstage ሄደና ለቲያትሩ የተቀመጠ ቢላ አለ፣ ረጅም ገጀራ ቢላ አለ። እሱን ቢላ ይዞ ከዛ ወላጆቼን ጠርቼ ወላጆቼን ጠርቼ እያለ ሲመጣ ተፈራ በዛኛው መድረክ በዚህ ሲከተለው ተከትሎ በህዝብ መሃል እየተራወጡ ይሄ ቢላውን ይዟል። ሰው ቲያትሩ የተጀመረ መስሎት ያጨበጭባል። በሰው መሃል መጨረሻ ላይ እየተራወጡ አስፋልት ለአስፋልት ማለት ነው። ከ08 ያነሱ ሶስተኛ ፖሊስ ጣቢያ ተያይዘው እና በኋላ ላይ በቃ እዛ ልጁ ተይዞ ፖሊስ ጣቢያ እዛ ውስጥ ሲጣራ ምናምን እዛ ቆይተው መጨረሻ ላይ ተመልሰው ሲመጡ ሰው ተበትኗል። ተመልካቹ እና ደስ የሚል ጊዜ ነበረ። በጣም ደስ የሚል የማይረሳ በጣም ደስ የሚል ብዙ challenge ኦች አልፈዋል አብዛኛውን ጊዜ። እና በይበልጥ ደግሞ በጣም የሚገርመኝ ነገር የተሻለ ወርቁ ቤተሰቦች በጣም ደጋፊዎቻችን ነበሩ። በእውነት በጣም ነው የሚገርመኝ። ሰርተንም ቲያትር ምናምን እንትን ብለንም ምናምን አምሽተን ማታ የሚገርምሽ ነገር ካለንበት ከአዲሱ ገበያ ከምናምን ከምንለማመድበት 3 ቁጥር ማዞሪያ ነበር እነተሻለ ቤት አረፈው።
እሺ
በእግር እንሄዳለን እና እዛ የምንደርሰው ሌሊት 6 ሰዓት ነው። እነሱ ቤት የምንደርሰው ገብተን በቃ እንደ ልባችን ቤታቸው ውስጥ ገብተን እንተኛለን። ሳሎን ውስጥ ምናምን ምናምን እንተኛለን በቃ። እና የነበረው እንትን በጣም የሚገርም ነበርና አልረሳውም። በሕይወቴ ጥሩ ጊዜ አልፏል በጣም።
ምናልባት ይሄንን በጣም የሚገርም team guide የሚያደርገው ሰው ቢኖር አሁን የግል ቲያትር ቤት የምርት ከፍቶ ነበር ማለት ነው አይደለ?
አሁን መክፈት ይቻል ነበር። አዎ እነ ቴዎድሮስ ለገሰ ምናምን እንደዚህ ካሉበት እኔ ብንሰባሰብ እውነት መክፈት ይቻላል የግል ቲያትር ቤት ያኔም ቢሆን።
አዎ ያኔም ቢሆን ነው እንጂ የምልህ አሁን የሚያግዛችሁ በምክርም በምንም አንድ ቡድኑን የሚመራው አንድ ጠንካራ አካል ቢኖር ኖሮ በጣም እንትን።
አዎ አዎ በጣም በጣም ሆነ። ደግሞ እኮ የራሳችን እንትን ግጥም ነበረን። የክበቡ የራሱ ግጥም ነበረው፣ ፋቡላ መዝሙር ነበረው።
እንዴት? እሺ
ምን ያህል እንግዲህ ቆይ እስቲ እንትን ፋቡላ ፋቡላ አሃ የመድረኩ ፋና አሃ ዛሬ የሚታወሳል በመድረክ ሰው ቃና ምናምን የሚል ዜማ ነበር።
በስመ አብ።
አረሰው ማየሽ እንደዚህ ውስጥ የተቀመጠ።
አዎ አዎ። መጀመሪያ መድረክ ላይ የወጣህበት ተውኔት ታስታውሰዋለህ?
መድረክ ላይ መጀመሪያ የወጣሁበት ተውኔት የአባቷ ልጅ የሚል ነው። በክበብ ውስጥ ግን አሳይተኗል።
እሺ።
ትላልቅ ግን በቲያትር ቤት እንትን ዩሊዮስ ቄሳር ነው። ዩሊዮስ ቄሳር ነው። ማዘጋጃ ቤት ዩሊዮስ ቄሳር ነው። እሱ ነው መድረክ ላይ መጀመሪያ ከፋቡላ።
ምን ይመስል ነበር? ምን ይመስል ነበር ልምዱ፣ experience ኡ ምን ተሰማ?
ዩሊዮስ ቄሳር እንግዲህ ትልልቅ ተዋናዮች የነበሩበት ማን ያዘዋል እንደሻው ነው ያዘጋጀው።
እሺ
ማን ያዘዋል እንደሻው ነው ያዘጋጀው እና በጣም ብዙ ተዋናይ የነበረበት በጣም መዓት ተዋናይ የነበረበት እነ ጥላሁን ጉግሳ የሚሰሩበት በጣም ትልቅ play ነው፣ ታሪካዊ play ነው ዩሊዮስ ቄሳር እና የማን ያዘዋል እንደሻው ዝግጅት ነው። ማዘጋጃ ቤት ነው የታየውና ከፋቡላ የቲያትር ክበብ ውስጥ ነው የተወሰድነው። ቴዎድሮስ ለገሰ፣ ደምሴ በየነ፣ እኔ ምናምን ዳንኤልም ነበር። ዳንኤል የሚባል ልጅ ነበር፣ ጎበዝ ተዋናይ ነበር። አሁን የት እንዳለ አላውቅም። ዳንኤል ምናምን ነበር። ከመስታወት ክበብም የተወሰዱ አሉ፣ ከነ ቴዲ አፍሮ ጋርም የመጡ አሉ። ከተለያየ እንትን ለምን ስለሚፈልግ crew ስለሚፈልግ እና እሱ ቲያትር ነው professional መድረክ ለመጀመሪያ ጊዜ ያየሁት። ከዛ በኋላ ግን ሌሎች በርካታ ስራዎችን ሰርቻለሁ። የመጀመሪያ እንትን ስል dialogue ኡን ሁሉ አልረሳውም። የሚገርምሽ የጥላሁን ጉግሳ ሁሉ ወድቆ ብሩተስን እያየው ማለት ነው።
እሺ
በቃ በጣም ወደው ነበር ጥላሁን ጉግሳና እንደ እንትን ነው በቃ እንደ passion እንዴት አየው እንደነበር እንደው በእውነት በቃ እና እያየው በቃ እንደዚህ አልረሳውም። በቃ እንደዚህ እንትኑን ይዞ እያየው እንደዚህ ሰገባውን ይዞ እኔ
እሺ
ብሩተስን ብሆን ብሩተስ ደግሞ እኔን በእያንዳንዱ የቄሳር ቁስል ላይ አንዳንድ ምላስ በተከልኩ፣ ቁስሉም አፍ እያወጣ ባመፀ፣ የሮማን ሕንፃና ቋጥኝ በቁጣ ጦር ባናወፀ
ሲል እኛ እናምጻለን እናምጻለን። በጣም ወደው ነበር ጥላሁን ጉግሳና በቃ በ passion በቃ ራስ ቲያትርም እየገባን ተሰልፈን እናያለን። ደብዳቤ ከክበብ እየተጻፈ ደብዳቤ ከክበብ ይጻፋል። በቃ እና እንጽፋለን። የቲያትሩን እንትን ለማሳደግ ትልቅ ቦታ ላይ ለማድረስ ምናምን ቲያትር ቤቶች የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን ምናምን የሚል ዋና ስራ አስኪያጅ ተፈራ ወርቁ ማህተም ገጭ ምናምን ነገር ናው ተይዘን ሁሉ ነበር።
ተደርጎ
የሚገርምሽ ነገር ማህተም እንትን ብለን እኛ አናቅም፣ ያው በእንትን ነው የማህተሙ ምን ይላል መሰለሽ?
ህጋዊ። እሺ
በክልል 14 ባህልና ምናምን ያለካ የሚሰጠው ለቲያትር ቤቶች ብቻ ነው።
እናንተ ራሳችሁ
እኛ ራሳችን አስቀርጸን አላወቅንም። በቃ በእንትን እየመታን ደብዳቤ እንልካለን። ከዛ አዩት፣ ማን ነው ይሄንን ማህተም የሰጣችሁ? አይ እኛ እንደዚህ እንትን ብለን ምናምን እኛ እንደ መብታችን ነው። በኋላ ላይ በቃ ይዘውን ምናምን ነገር በቃ ባለማወቅ መሆኑን ምናምን ሲያውቁ ሁለተኛ እንዳታደርጉ፣ ሁለተኛ እንደዚህ አይደረግም ምናምን ብሎ አስረድተው ምናምን ለቀቁና ደስ ይል ነበር ጊዜውም ወቅቱ።
ሲረዱ መድረክ ላይ ስትወጣ ስትጫወት የገጠመህ ገጠመኝ የለም እንደው?
ኦ አለ በጣም መድረክ ላይ ምን ምን ያህል ገጠመኝ አለ። መድረክ ላይ ብዙ ገጠመኞች አሉ እና አንዴ የመድረክ ገጠመኝ እንግዲህ አንዴ መስተፋቅር የሚል ቲያትር ይዘን፣ መስተፋቅር ማለት የዳግማዊ ፈይሳ ነው፣ የውጭ እንትን ነው፣ ትርጉምና ዝግጅቱ የዳግማዊ ፈይሳ ነው።
እሺ
እና ቲያትሩ ላይ መስተፋቅር የሚል ቲያትር ነው። የሸዋፈራው ነው produce ያደረገው። ሸዋፈራው ነው produce ያደረገው እና መኮንን ላከ፣ ድርብ ወርቅ ሰይፉ፣ ዮሐንስ ተፈራ፣ እነ ሜሮን ጌትነት፣ እኔ ምናምን አለንበትና እሱን ቲያትር እየሰራን አንዴ ወደ ለክፍለ ሀገር ተፈለገ ቲያትሩ። ክፍለ ሀገር ተጠራና አሰላ መድረክ ላይ ለመስራት ከዛ ፍቃዱ ባሪያው ፍቃዱ ከበደ አለ ቲያትሩ ላይ እና ፍቃዱ ባሪያው ደላላውን ሆኖ የሚሰራውና part ኡ በጣም ከባድ ነው። ይሄ restless ሰው ታውቂያለሽ፣ በጣም በቃ የሚንቀዝ በቃ ያንን ያነሳል፣ ይጥላል፣ ይሄን ይሸከማል፣ ያስቀምጣል ምናምን እና በጣም restless የሆነ ደላላ ነው ቲያትሩ ላይ ቀዥ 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 የሚል ደላላ ነው በቃ። እና እሱ አጋጣሚ ፍቃዱ ከበደ እዚህ ባቢሎን በሳሎን ቲያትር ነበረው። ባቢሎን በሳሎን ቲያትር ስለነበረው እንዴት ይሻላል ሲባል በቃ ዮሐንስ ተፈራ ጆኒ የፍቃዱን ቦታ እንዲሰራ የደላለው ማለት ነው።
እሺ
የዮሐንስን ቦታ ደግሞ ሌላ ጃቴው ዘሪሁን የወንዶች ጉዳይ ላይ ያለው እሱ እንዲሰራ ተደረገና ካስተደረገ ከዛ ተጠና ምናምን ስለሚያውቀው ዮሐንስም አጥንቶታል፣ ጆኒ አጥንቶት ምናምን ጨራረስን ምናምንና ከዛ ሄድን ልክ እዛ እንደደረስን አሰላ ቀን ላይ ነው የደረስነው። ቁጭ ብለን እያወራን ምናምን ነገር ለማታ ለካ ጆኒ ተጨንቋል በጣም እንትኑ part ኡ በጣም ከባድ ነው እንትን ስለሚል ጨንቆታል። እኔ እንዴት አድርጌ አሁን እንትኑን እንዴት መስራት አለብኝ ብሎ እያወጣ እያወረደ ነው። ገባሽ? ልክ መጀመሪያ ቁጭ ብለን ሄዶ ሲመጣ ገና ስናየው ቴ ብለን ምን ሆኖ ቢመጣ ጥሩ ነው? ራሰ በረሃ ተላሽቶት ይሄንን እንደዚህ ራሰ ሙሉ ራሰ በረሃ አድርጎ እኔ ሌላ ሰውዬ መሰለኝ እንዴ ምንድነው ስከት አይ እንትን እንዲል ነው እንዴ። ከዛ ተሳቀ ማለት ነው። አይ በቃ ቆንጆ ነው እንደውም ድርብ አሁን በቃ በጣም ቆንጆ ነው ምናምን አለች። ከዛ አንተ ተዘገጃጀ ምናምንና ብቻ ገባን። ስንገባ ይሄ ጥርሱንም ምን አደረገው? ይሄን ወላቅ አደረገው ማለት ነው በሜካፕ እና ስታየው ገና ያስቃል አይደለም? ቆመ ስታየው ያስቃል። በጣም ነው የሚያስቀውና ከዛ አሬ ሰውዬ እኔ ያስቀኛል ምናምን ስል ሸዋፈራው አንተ ስራዬን እንዳታበላሽ እንደዚህ እንትነት ምናምን ይላል። እሺ አልኩና እንደው እግዚአብሔር ይሁነኝ ምናምን እያልኩኝ በቃ ከዛ በኋላ ገባን። አዳራሹ ጥቅጥቅ ብሎ ሞልቷል። ጣራው መሬቱ ነው የሞላው አዳራሹ።
እሺ
ከዛ ገባ ምናምን ተጀመረ ቲያትሩ። ልክ ሲጀመር ደግሞ በእኔና በሱ ነው የሚጀመረው። መድረክ ላይ ቆመን በእኔና በሱ ነው የሚጀመረው። እየተሰራ ነው፣ ሰው እያለ መድረክ ላይ ምናምን ይስቃል ምናምን። ከዛ የሆነ አንድ መላን ፈጥርና ያ መላ የተሳካ ሲሆን ወንድ ምናምን ብሎ አንስቶኝ እንደዚህ ከስር ዥው አድርጎ አሽከርክሮ ያስቀምጠኛል። ገባሽ? ልክ እዛ እንትኑ ላይ መላው ተሳካ፣ yes ምናምን ወንድ ነው በሀሳቡ ጥሩ ምናምን ነገር ብድግ አድርጎ እንደዚህ አንስቶኝ እንትን ሲል balance ኡን መጠበቅ አልቻለም። እና እንዲህ ወደ ላይ አንስቶኝ እንዲህ ሲዞር ይሄ የእግሩን balance ይሄንን ሳተ። ይሄን ገባሽ? ልክ ይሄ ወደ ኋላ ሲያዳልጠው እንዲህ ይዞኛል ወደ ላይ እኮ ወደ ኋላ ሲያዳልጠው እኔ እንደዚህ እንደያዘኝ ማለት ነው። እሱ ከታች ማለት ነው። እንደዚህ ባለው እንዲህ እንዲያዘኝ ሲያዳልጠው ወደዚህ በዚህ ጧ ብሎ መድረኩ ላይ ሲወድቅ እኔ ከላዩ ላይ ተያይዘን ተደራርበን ማለት ነው። ዧ ብለን ብቻ ስንወድቅ የመድረኩ አቧራ ጨሰ ወደ ላይ። ከዛ በኋላ ሰው audience ኡ ቲያትሩ መስሎት ዋ ደረሱ። ስቴዲየም መሰለ በቃ ስቴዲየም። እኔ ከላዩ ላይ ብቻ ደንግጫለሁ በጣም ፍንጥር ብዬ ተነሳው። ከላዩ ላይ ተነስቼ ፍንጥር ብዬ እሱም ድንጋጤ ያለ ብድግ ብሎ ተነሳና ከዛ ስንተያይ እንደዚህ እኔ ጥርሱ የረገፈ ነው የመሰለኝ ደንግጬ እንደዚህ እንደ ቲያትሩ እንዲህ ስንተያይ ይሄ ፊቱ አመድ ለብሶ ሳየው ሌላ ፍጡር ከሌላ ዓለም የመጣ። ከዛ በኋላ እንዴ ሰው ይስቃል፣ ወደ ዋ ረጅም ነው። ከዛ በኋላ ቀጥሎ ያለውን dialogue እንዴት ልስራ እንዴት ብዬ ፊቱን ልየው እያየሁኝ እንዲህ ዞሬ ኪ ኪ ኪ ኪ ኪ ፊቴን አዙሬ ማለት ነው። ሸዋፈራው ከጀርባው ነው በርቱ፣ አይዟችሁ ግቡ፣ አይዟችሁ ቀጥሉ ቀጥሉ። ሰው እንትን አለ ተቀጠለ። በቃ ቀጠለና ምን ያህል ክብደቱን ነው እንትን እምልሽ በቃ ከዛ በኋላ በወጣ ቁጥር backstage እነ መኮንን ላከም እያዩት ድርብም እያየችው ፊቱን እያየችው ካካካካካካ ፊቷን አዙራ መኮንንም በቃ ሳቅ በሳቅ። ከዛ እላይዋ ላይ ሽንቷን ሸንታለች ድርብ እላይዋ ላይ ማለት ነው መቆጣጠር አቅቷት ማለት ነው። የሆነ time ላይ ድርብን እንደዚህ አንስቷት ይዟት የሚወጣበት ቦታ አለ። በቃ ሰውየው wrestlers ነው፣ character ኡ በጣም ከባድ ነው። የዳግማዊ ፈይሳ ዝግጅቶች ደግሞ በተፈጥሯቸው መገለባበጥ ይበዛቸዋል። ይሄ መገለባበጥ፣ መነሳት፣ መጮህ እንደዚህ አይነት ናቸው እንትኖቹ ዝግጅቶቹ። የእሱ የዝግጅት style ኡ ይሄ ነው እና ድርብን እንዲህ የሚያነሳት ቦታ አለ ከስር። እንግዲህ ድርብ ወፍራም ነች አስቢው። እንደዚህ አንስቷት ተሸክሞ ወስዶ አስቀምጧት ነው የሚመለሰው። እንደዚህ ተሸክሞ እሱ እዛ እንትን መድረኩ ላይ ነው ሀሳቡ ያለው። እንዲህ ተሸክሞ ወሰደ፣ ሰቅስቆ ወሰዳትና ልክ backstage ኡ ጋር እዛ ጋር ነው የሚያስበው ያለው። በቁሙ ለቆት ገብቶ እሷ እቧ ብላ ፈርጠ ወይኔ የገደለኝ ወደ ቲያትሩ ገብቷል። እሱ ወደ ቲያትሩ በቃ ህዝቡ ዋ እያለ እየሳቀ መጣ። ወደ backstage ኡ ጋር መጣና ጆኒ ግባ እንጂ ምናምን ስንሄድ እንጂ ምናምን ስንለው ሰው ለምንድን ነው የማይስቀው አላለም። ኧረ እየሳቀ ነው ሂድ ግባ። ኧረ እና
ኧረ ሶፍት ስማ በጣም የሚገርም ገጠመኝ ነው።
በጣም በጣም።
ይሄ ነው መሰለኝ የሚያዝናናው። በቃ አይደለ ከቲያትሩ በስተጀርባ ሌላ ቲያትር አለ።
ቲያትር አዎ፣ ከቲያትሩ እንትን ላይ ሌላ ቲያትር አለ።
አዎ አዎ
ቲያትር ህይወቱም ይሄ ነው። ደስ ይላል በጣም እየሰራሹ ሌላ እንትን አለ።
አዎ።
ገጠመኞች፣ የቲያትር ገጠመኞች ምናምን ደስ ይላሉ። አሁን ለምሳሌ ያህል የማረሳው አንድ የቲያትር ገጠመኝ ልጨምርልሽና የቲያትር ገጠመኝ ሳይሆን የፊልም ነው።
እሺ
ይሄ ፊልም ነው። ሰውየውን እከሌ ብዬ አልጠቅስልሽም፣ አያስፈልግም። የባህር በር ፊልምን ስንሰራ የጥላሁን ጉግሳ ነው። የባህር በር ፊልምን ስንሰራ በጣም ይገርምሻል። Character ኡ cast ሲደረግ ከእንትኑ ሰውየው cast ሲደረግ character ኡ ካራቲስት ነው፣ ተማች ነው። ገባሽ?
ታ ብሎ የፈጣን እንትን ነው እና cast ሲደረግ በጣም ለመስራት ስለጓጓ ኧረ እኔ black belt አለኝ ምናምን ነገር አለ። ገባሽ? ጀመረ በቃ ነው ችግር የለም እንዴ እሱ ነው የሚፈለገው ዋናው እሱ ነው ምናምን ብሎ ጥላሁን ጉግሳ cast አደረገው ምናምን። ከዛ እየተቀረጸ እየተቀረጸ ፊልሙ መጨረሻው ላይ ደረሰ። መጨረሻው ላይ ሲደርስ እኔ እንትን ሆኜ ነው የምሰራው የዚህ የሻዕቢያ ሰላይ ነውና ለመሰለል እዚህ ሀገር ውስጥ ገብቶ ደህንነቶች ደርሰውበት ነው ደርሰውበት በኋላ ላይ ከቀለበት መንገዱ ላይ ዘለው ይወርዱና ደህንነቶች ይመቱታል በጥይት። እሱ ነው ታሪኩ። እና ከዛ ልክ እዛ ደረሰ። የማይደርስ ቀን የለ። ያ የጭንቅ ቀን ደረሰ፣ ያ የመከራ ቀን ደረሰ። ከዛ እንትን ተባለ። ዝግጅት ቀን ጀምሮ ሲደረግ ነበር። ሌሊት ጭር ስለሚል ሊሰራ የታሰበው የት ነው? ቦሌ ቀለበት መንገዱ የለም? ቦሌ ቀለበት መንገዱ ጋር ነው። እዚህ እንትን ብራስ ሆስፒታል አካባቢ እዛ ጋር ነው ሊሰራ የታሰበው። ዝግጅት ምናምን ተደረገ። እነ ሄለን ታደሰ ምናምን አለች፣ ጥላሁን ጉግሳ ሚስቱ ምናምን። እዚህ production ኑ ትልቅ production ነው። ከዛ ተዘገጃጀ። ምንድነው ከዛ ምንድነው ተገዛ ምናምን ከላይም እንትን ገመዱ ተዘገጃጀ፣ ከላይ የሚወርድበት ምናምን ተዘገጃጀ፣ ተገዛ ምናምን ሁሉ ነገር አለቀ። ምናምን ጓንቱ መጥቶ ሲያየው የጨርቅ ጓንት ነው የሚሰራው ሰውዬ somebody ልክ ሲያየው የጨርቅ ጓንት ነው። አይ ይሄ እጄን ያቃጥለኛልና ይሄም ወደ ቆዳ ይለወጥልኝ እሺ ተብሎ እንደገና መርካቶ ታስሶ ቆዳ ተፈልጎ ሰለሞን ሉልሰገድ ነበረ production manager ኡ፣ እሱ እንትን ብሎ ይዞ መጣ። ፈልጎ ቆዳ ተገኘ፣ መጣ። እዛ ትና ማታ ላይ ሄድን ወደ ቀረጻው ቦታ። ልክ ወደ 4 ሰዓት ላይ ነው ማታ ሄድን። ጭር ብሏል። ሄድን፣ ወጥ ከላይ ወጥ ተዘገጃጀ ምናምን ወደ ላይ ቀለበት መንገዱ ላይ ወደ ላይ ሳየው እንደዚህ ወደ ታች ጭው እንዴ ከዚህ ላይ ነው እንደምትዘሉ አልኩ። ስል አዎ አይደለ አለኝ። ቆሞ ገና ለካሱ በጣም tension ውስጥ ነው ያለው። ከዛ ሰለሞን ሉልሰገድ እንዴ ታስፈራራዋለህ እንዴ ምን ነካ አለኝ ሲለኝ፣ ኧረ አይ እኔ ማስፈራራት አይደለም አለ እንደዚህ አይ እቺ ቀላለች እኮ ምናምን ብዬ እሱ ለማረጋጋት ነው። እና እንዴ በጣም ነው የሚያስፈራው። በጣም ወደ ታች ርቀት አለው በጣም እና ከታይ ሲያዩት እንዲቀርብ ይመስላል፣ ከላይ በጣም ነው የሚያስፈራው። ከዛ እንዴ ምናምን ነገር ከዛ ከታይ ጥላሁን ጉግሳ እንዴ ፈራህ እንዴ አለው። ሲለው እሱ እንደዚህ ቆሞ እሱ እግዚአብሔር ይሁነኝ እንጂ አይዞ አይዞ ምናምን ተባለ። ገመድ ታሰረ፣ ገመዱ ታሰረ። ከዛ እንደገና ይያዝልኝ አለ ገመዱ እንዳይፈታ በድርቡ በደንብ ታሰረ። እንደገና ተያዘ ገመዱ። ያዙ ተብለን ያዝን፣ ገመዱ ያዝን። ከዛ በል ተዘጋጅ ምናምን ተባለ። ካሜራ ተዘገጃጀ ምናምን ተዘገጃጀ፣ ካሜራ ready ሆነ ምናምን። ከዛ ready ready ምናምን ተባለ። አዎ ምናምን ነገር action ተባለ። ሲባል እንደዚህ ይዞት እንደገና ደግሞ መጥፎነቱ ምንድነው? እንደዚህ ይዘሽው ብረት ደግሞ አለው እንደዚህ ብረቱ ደግሞ እንደገና ከፍታሽን ነው የሚጨምረው ወደ ላይ። ከዛ እንደዚህ አለ፣ እንደዚህ አንድ እግሩን አወጣና አይ ቆይና እንደገና ደግሞ በዚህ እንዴት እንደሚሆን ግራ ገባ። አይዞ እንዴ አይዞ እንጂ ቆይ እግርህን ይሄንን አስቀድመው መቼም ቂጥህን አዙር እንጂ እንዴት ነው የምትሆነው ምናምን እንዴ ወደዚህ ነው እንዴ መዞር ያለብኝን እንዴ ራስህ ታማከናል እንዴ ራስህ እንትን በል እንጂ እሺ ቆይ አይ ቆይ አለ። እንደዚህ እንትን አለ ወጥ እንደዚህ እንደምንም ገመዱን እንደዚህ ያዘው፣ ገመዱን እንደዚህ እንደምንም ያዘው። አይዞህ አሁን ይዘዋል ምናምን ነገር አይ action ምናምን ሸው ብሎ በፍጥነት ብሎ እጡ አላለም መሬት ላይ። ከዛ ሁሉም ጸጥ አለ። ሁሉም ጸጥ ሲል ጥላሁን ጉግሳ በኢየሱስ ካሜራው እላይ ነው ያለው ካሜራው። ከዛ ጥላሁን ጉግሳ እንዴ እንዴ አለ፣ ግራ ገባው። ሁሉም ጸጥ አለ። በቃ አሃ ያስከው እንደ ብስራት አለው ካሜራማኑ ሲለው ብስራት እንዴ ምን ይዘዋለሁ እኔ እዛ ነኝ ያለሁት እሱ በዚህ ፍጥነት እንዴት አድርጌ ነው የሚይዘው? እንዴት ምን ይዘዋለሁ? በቃ ሾልኳል እኮ አለው ሲለው ሾለካ አለው። አይ አለና ትንሽ እሱ ብድግ ብሎ ተነሳ፣ ጧ ብሎ ብድግ ብሎ ተነሳና እንደዚህ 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 አይዞ አይዞ ምናምን አይዞ ተርፈሃል አይዞ ምናምን ነገር አይዞ። ከዛ ይሄ ደህና ነኝ ደህና ነኝ አይ ተርፌያለሁ ምናምን አይዞ አይዞ ተባለ። አይዞ እሺ ያዝ ነው አይዞ ምናምን። ከዛ አየና ጥላሁን ጉግሳ አይ አለና እንዴት ነው አላየውና ትደግም ሲለው እንዲህ ያለው በቃ ትደግም ሲለው ከዛ ኧረ ምን ይሻላል ከዚህ ምን ይሻላል ታዲያ ምናምን ተያዘ። በቃ ወደ ቤት ወደ ቤት ያለ ወደ ቤት ወደ ቤት። ከዛ እሺ እንደምንም ወደ ቤቱ በመኪና ተጫነ። ወደ ቤት እንትን አለ በመኪና። በነጋታው ጥላሁን ጉግሳ መጣ። ነበረን በነጋታው ሌላ ቀረጻ ነበረ። መጣ ጥላሁን ጉግሳ። አይ አለ የትላንት የሚገርም በሕይወት ዘመኔ ሙሉ ጉግሳ ይሙት የማረሳው ቀን ቢኖር ትላንት ነው። እንዴት ምን እንዴ እኔ እኮ ከላይ እኮ ገመዱን አንድ ሁለት ይዞት ዠጋጋጋጋጋጋጋጋግ ሲል ስምንተኛው ሺህ ደረሰ፣ የዓለም ፍጻሜ ቀረበ አልኩኝ አለ። እንዲህ እያየሁኝ በቃ እየሄድን አለ ፌዴራሎች ያገኙናል። እየሄድን ፍተሻ ነበር አለ በየመንገዱ ይዤው እየሄድኩኝ እሱ እንዲህ ቁጭ ብሏል አለ። ፌዴራሎች ይውረዱ ይውረዱ፣ አቶ ጥላሁን ይውረዱ፣ ፍተሻ አለ ፍተሻ። ፈተሹኝ አለ። እኔም ፈተሸውኝ በሉ ይግቡ ጋሽ ጥላሁን ይሂዱ ይሂዱ ሲሉኝ እሱንም ፈትሹት እንጂ ስላለ አዩትና አለ ፌዴራሎች እንዲያዩ እሱንማ በርብራችሁ ልካችሁ ምኑንም ፈትሹ። እና በኋላ ላይ ድግስ ነበር ፕሮግራም፣ የመዝጊያ ፕሮግራም ተደረገ። በኋላ ላይ በሌላ stunt መጣ። በቃ ከአቅም በላይ ሆነና stunt መጣ። Stunt መጣ። የመጣው stunt ያው ካራቲስት ነው። መጣ stunt ኡ ተዘገጃጀ ምናምን። ከዛ ምናል ምናምን በሱ እንትን ሊል action ምናምን ተባለ። ሲባል እንደዚህ ዞር ሸው ብሎ በፍጥነት በዛ በዚህ በውስጥ እግሩ እጧ ብሎ አልቆመም። ሲቆም ብለን ተፋጠጥን ሁላችንም። እና ቆሞ ልጁ እንደዚህ ቆሞ ይላል። ጥላሁን ጉግሳ አራራራራራራራራ ቆመናል። Dangerous ሰራ አንተ ጠቅ ጠቅ እስክሪብቶ አይደል እንዲሆነው። ከዛ መጨረሻ እንዴ እንዴት ይሻላል ካሜራ ያስከው ሲባል ብስራት ይሄን ፍጥነት ከዛ ሁሉም አንድ እዛ ያለው ሰው ወደቀ እንዳለ ባለሙያው ካካካካካ ተብሎ ሲጸግ ልጁ እልህ ያዘው ማለት ነው። ልድገም አላለም ልጁ ራሱ ጎሽ እንዲህ ያለ ሞራል አይደል እንደምንፈልገው ድገም ድገም። ወጣ እንደገና በቃ ወጣና ከዛ በቃ ሲወርደው በቃ እልህ ያዘው ልጁ ስለሳቅንበትም ምናምን እልህ ያዘው። ቀስ ብለህ ነው የምትወርደው፣ ካሜራ ላይ መውረድ ያለብህ ምናምን ካሜራ ሊይዘው ይገባል ምናምን። በቃ ሁለት ሲወርድ ቀስ ብሎ ወርዶ ቁጭ አለ። እንዳለ ሲጨበጨብ አየና እልህ ይዞታል ስለሳቅን። ልድገም አላለም እና በቃ በኋላ ረጅም ጊዜ በቃ ጥላሁን ጉግሳ ኧረ እንደው ጥሌ በቃ ይቅርቶ አልተውም፣ እንዴ ነው የምተወው ምናምን ጉግሳ ይሙት አልተውም እንዴ እኔ እኮ እዛ በብራስ ጋር አለ ብራስ ሆስፒታል ወላዶች ተኝተዋል አለ። ተኝተው ወላዶች ሊወልዱ ተኝተዋል አለ። ልክ እሱ አለ በዛ ላይ ሸው ብሎ በመስኮት ሲወርድ አለ በመስኮቱ እዚያ ሲያልፍ አለ ዶክተሮቹ አለ በመስኮት ብቅ ብሎ አለ thank you ጥሌ ያለ ምጥ መርፌ ተገላገሉ ገላገልከን። እና በኋላ ላይ መዝጊያ ፕሮግራም ድግስ ተደረገና እንትን ነበረ ፕሮግራም ነበር የመዝጊያ ፕሮግራም። እዛ ሁላችንም ተገኝተናል እና እነ ፕሮፌሰር ይስሐቅ ምናምን ሁሉ ነበሩ ፕሮግራሙ ላይ ምናምንና ትልቅ ዝግጅት ነው። እና ይሄ actor ኡ የወደቀው ልጅ አልተገኘም ፕሮግራሙ ላይ። ቀለበት መንገዱ ስር ያለው የባህል ቤት ነው፣ እዛ ነው ፕሮግራሙ የነበረው። አልተገኘም። እንዴ ጥሌ ለምንድን ነው ያልተገኘው ምናምን ብለን ስንጠይቀው ምን ላርግ እኔ ጠርቼዋለሁ በአግባቡ ደውዬ ፕሮግራም መዝጊያ ተደርጓል እና እንዳትቀር። ደስ ይለኛል። እሺ እሺ፣ የት ነው የምመጣው? የት ነው የምመጣው ስለዋለ ሲለኝ ቀለበት መንገዱ ስር ያለው ምግብ ቤት ስለዋለ አልመጣም፣ ብሉት ብሉት፣ ይጥቀማችሁ ብሉት፣ አልመጣም። እና ይሄን ይመስላል።
ይሄኔ በስመ አብ ገደልከን፣ በሳቅ ገደልከን። እየተከታተላችሁ የምትገኙት ካስማ ቴብል ፕሮግራማችንን ነው። ህይወት የማትደገም ስጦታ ናት፣ ከልብ እንኑራት እያልን ከዛሬው እንግዳችን ከሄኖክ ብርሃኑ ጋር ቆንጆ ጨዋታ እያደረግን ነው። እስቲ አንድ ሙዚቃ ደግሞ እንገባበዝ።
ዋሽቼ ዋሽቼ እንድለወር ብዬ ዋሽቼ ዋሽቼ ካፒቴን ብዬ መጠት ይለቀር ባሴ ቋንጠልኝ ዋሽቼ ዋሽቼ እንድለወር ብዬ መጠት ይለቀር ባሴ ቋንጠልኝ ከእንግዲህ ተረድቻለሁ በማሴ ቆራለሁ ምንም ባንቺ አግኝቻለሁ ምንም ባንቺ አግኝቻለሁ ምንም ባንቺ አግኝቻለሁ። አንድ ሰሞን ቢጠራ አይሰማም አሉ ሲውላችሁ ሄኖኬ ነው በሉ ይባላል። እንደምን አለሽ? ሄኖኬ ነው ዝም በይ። ግጥም መግጠሙን ሲጠፋው አትንገላታ ቢል እንገላታ ሰው ለስራ ብሎ ይቀይራል ቦታ። አንተን መምረጥ ነበር በትራምፕ ቦታ። ዘገደው ዘገደው ጨዋታ አስለምዳኝ አባቷ ምላለው አባቴን አስክዳኝ አደረች አረዳ አደረች አረዳ የኔ ብርቱካኔ የኔ ጽጌረዳ የኔ ጽጌረዳ እንዴት ነሽ እንዴት ነሽ እንዴት ነሽ በየኔ ሄኖክ የዛሬስ ምን ሆነሃል? የምዘፍነው ተዝናና ብዬ ነው። ስብሰባ ከሆነ እዛው ፓርላማ አንቺ አልኩኝ እንጂ የልቤ ኩራቱ ይወለድ የለም ወይ ሸጋው የቤት።
እንደዚህ አድርጎ ሞቅ ደመቅ ላደረገልን በላይ ለገሰ እጅግ በጣም አድርገን እናመሰግናለን። ጨዋታችንን እንዲህ እንዲህ እያልን ቀጠልን። ያላችሁት ካስማ ቴብል ፕሮግራማችን ላይ ነው። ሄኔ በጣም የሚገራርሙ እንግዲህ ጨዋታዎችን ገጠመኞችህን አካፍለህናል።
ወይ እውነት ነው።
እንደው ቲያትሮች ላይ በዚሁ አዲስ አበባ ውስጥ ብቻ ሳይሆን በክፍለ ሀገር ይዛችሁ ትወጣላችሁ። በጣም ብዙ ብዙ ነገር አጋጥሟችኋል። ከዛ ውስጥ ምን የምታስታውሰው አለ? የት የት ሄዳችሁ?
አዎ ያው እንግዲህ ቲያትር እንግዲህ ከተነሳ በእኔ በቲያትር ህይወት ውስጥ ሳላነሳው ማለፍ የማልፈልገው ጋሽ ጥላሁን ነው። ጋሽ ጥላሁን በነገራችን ላይ በዚህ አጋጣሚ ጥላሁን ጉግሳ አለሙ አለ፣ ጥላሁን ጉግሳ መንገሻ አለ። ሊታወቅ የሚገባው ጥላሁን ጉግሳ መንገሻ ተዋናዩ ነው። ተዋናዩ ነው። አሁን በደንብ ግልጽ ለማድረግ ተዋናዩ ነው። ቤቶች ላይ ያለው እሱ ጥላሁን ጉግሳ መንገሻ ነው። ያኛው ደራሲው አዘጋጁ ደግሞ ጥላሁን ጉግሳ አለሙ ነው። እና በዚህ አጋጣሚ ጋሽ ጥላሁንን ጥላሁን ጉግሳ አለሙን ማለት ነው ሳላነሳ ማለፍ አልፈልግም። ለብዙ ተዋናይ ለብዙ ባለሙያ ፈርቀዳጅ መሰረት የሆነ ትልቅ ባለሙያ ነበረ። ነፍሱን ይማረው። በዚህ አጋጣሚ ሞቷል። የዛሬ 5-6 ዓመት ገደማ ነው ያረፈው እና በጣም ትልቅ ባለሙያ ነበረ። በጣም ትልቅ ለሀገራችን የኪነ ጥበብ እድገት ትልቁን አስተዋጽኦ ያደረገ በጣም ትልቅ ባለሙያ፣ በኢትዮጵያ የኪነ ጥበብ እንትን ውስጥም የኪነ ጥበብ ክፍል ኃላፊ ሆኖ በደርግ ሰዓት ያገለግል የነበረ በጣም ትልቅ ባለሙያ ነው እና ከሱ ጋር በዚህ አጋጣሚ በርካታ ሀገሮችን ከክፍለ ሀገር ላይ ተጉዘናል። በጣም ይዞን በቃ መላኩ አሻግሬ ብለሽ ጥላሁን ጉግሳ ነው የምትይው። ቲያትሮችን ይዞ በበርካታ የኢትዮጵያ ክልሎች ላይ ተጉዟል። በጣም በርካታ ባለሙያዎችን ይዞ ከሱ ጋር ያልሰሩ እነ ሱራፌል ወንድሙ፣ እነ ተመስገን አፈወርቅ፣ ተስፉ ብርሃኔ ምናምን እነዚህ ትላልቅ ባለሙያዎች ከሱ ጋር የሰሩ ባለሙያዎች ናቸው። የእሱን ቲያትሮች ደግሞ እናንሳ ካልን እነ ነቃሽን፣ ፍትህን፣ ጽናትን፣ እነዚህ ትላልቅ ቲያትሮችን ወጋየሁ ንጋቱ ያዘጋጀውን ጽናትን፣ እነዚህን ቲያትሮች ማንሳት እንችላለን። ቃል ኪዳንን፣ ፈታኝ ፍቅር፣ እነዚህን ሁሉ ቲያትሮች ቃል ኪዳንን፣ እነዚህ ሁሉ ቲያትሮች ሰርቶ ለተመልካች ያቀረበ ትልቅ ባለሙያ ነበርና እሱ ያው ብዙ ጊዜ ተዋናዮችን እየያዘ ወደ ክልል ይወጣል።
ክልል ይወጣል።
የሱ ትንሽ የሚለየው ምን መሰለሽ? ቲያትር ይሰራና ይሄ ልምድ እንደው አሁን ቢኖር ቢለመድ በጣም ጥሩ ነው እላለሁ። እንደው ነፃነቱ አሁን የለም እንጂ እንደ ልባችን ተንቀሳቅሰን መስራት አንችልም እንጂ ተንቀሳቅሰን እንደ ልባችን መስራት ብንችል፣ እንደው ሰላም ቢሆን ሁሉ ነገር ሰላም ቢሆን እንደ ልባችን መሄድ ብንችል የሱ ልምድ በጣም ትልቅ ነው። በእውነት ቲያትርን ታጠኛለሽ። ታጠኚና ቲያትርን አጥንተሽ ከዛ ልክ ቲያትር ተጠንቶ ሲያልቅ የሚከፈተው ክፍለ ሀገር ነው።
መክፈቻው የሚደረገው ክፍለ ሀገር።
መክፈቻው ክፍለ ሀገር ለክልል ተመልካች ነው መጀመሪያ የሚከፈተው። ለክልል ተመልካች አሁን ለምሳሌ ያህል በዚህ በፍቼ የመጀመሪያው መድረክ ይቀርባል።
እሺ እሺ።
የመጀመሪያ መድረክ ይቀርባል። ከዛ በኋላ ገብረ ጉራቻ፣ ጉሃ ጽዮን፣ ከዛ ደጀን ምናምን እያለ ሙሉ ክልል ይዞራል። እየዞረ ቲያትሩ እየበሰለ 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 ያየዋል። እሱም እያየ እየነቀሰ እያየ እየነቀሰ መግባት ያለበትን እያስገባ እየበሰለ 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 ይሄድና ልክ ጨርሶ አዲስ አበባ ሲገባ ሙክክ ብሎ ተዋናዮቹም በስለው ቲያትሩም በስሎ አለቀ በቃ። ከዛ ልክ መድረክ ላይ ሲቀርብ በቃ ምንም እንከን አታውጭለትም። እና ይሄ ትልቅ ልምድ ሊለመድ የሚገባው ትልቅ እንትን ነበርና ቢኖር አሁንም ጥሩ ነው እላለው። እነዚህን በርካታ ስራዎች የሰራ ባለሙያ ነው። ከሱ ጋር በርካታ ቲያትሮችን ይዘን ተጉዘናል። ሙሉ የኢትዮጵያ ክልል። አንዴ የሚገርምሽ ነገር ማረሰው እንደዚህ ካነሳን እንትን ባህር ዳር ዩኒቨርሲቲ ይመስለኛል ፔዳ እና እዛ አቀረብን፣ ቲያትሩን አቀረብንና ከዛ እኔ በህይወቴ ሙሉ ለዩኒቨርሲቲ ተመልካች ቲያትር እንደመስራት የሚያረካ ነገር የለም። ስለ እውነት ትክክለኛ ተመልካች ያለው ዩኒቨርሲቲ ተመልካች ነው። ትክክለኛ የቲያትር ተመልካች በቃ።
እንዴት እንደሱ አልካቸው?
ኧረ በስመ አብ፣ ምን ተመልካች ምን አለ? በቃ ትክክል detail ውስጥ ገብቶ የቲያትሩን በቃ የሚሰጡሽ አስተያየት ራሱ በጣም ነው የሚገርምሽ ማለት ነው። እና ትክክለኛ ተመልካች ነው የዩኒቨርሲቲ ተመልካች። ሞልቶ ነው የታየው እና ጥቅጥቅ ብሎ ሞልቷል። አሳየን አሳየና ቲያትሩ tragedy ነው፣ በጣም ነው የሚያስለቅሰው በቃ እና በጣም ያስለቅሳል። በጣም more በጣም highly tragedy play ነው። ልክ ቲያትሩ እንዳለቀ ተዋናይ እንደ ከውስጥ መውጣት አልቻልንም እና ተማሪው ተገልብጦ በቃ ፈርሙልን፣ ፈርም ፊርማ የለም እንዴት እንውጣ? ማታ ነው፣ ወደ 5 ሰዓት ተኩል ምናምን ይሆናል። 5:30 ሌሊት ነው። ያው ክፍለ ሀገር ላይ ቲያትር መሰሪው ማታ ነው፣ ሌሊት ነው። 5:30 ምናምን ይሆናል እና ከዛ በኋላ ተገልብጦ እንትኑ በቃ ዋይ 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 ለነ ፈርሙልን ካልፈረሙልን ምናምን ነገርና በቃ እንፈርማለን ምናምንና እርቦናል ልንሄድ ነው። በምን አይ አትሄዱም ምናምን ተባለ። አትሄዱም ምናምን ተብሎ አንድ እንትን ነበረ አስተባባሪ፣ የመኪናችን የኛ አስተባባሪ ነው እንዳለ ይባላል። እንዳለ ገረሱ ነው የምንለው እና እጁ የግድንግድ ነውና መኪናውን ራሱ ይሄ ሲመታው ወደ ውስጥ በቃ ምን ልበልሽ በቃ በጣም ነው የሚያስደነግጠው። እና እሱ ይዞ እንደዚህ እንደ እንትን ዞር በል ማንም በቃ ጨረስን በቃ የለም ምናምን ካልፈረሙ አይወጡም ካልፈረሙ ሰው ላይ በላይ ምናምን ነገር ከዛ ግራ ገብቶና ኧረ እንሂድ መውጫ ቦታ የለም። ከዛ መጨረሻ ላይ ሁሉም ተዋናዮቹን ይፈርማል። ሁሉም ተዋናይ እየፈረመ ነው። እዛም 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 በቃ ሁሉም ይፈርማል እንትን ነው። ከዛ ልክ የሆነ ዞር ብዬ ሳይ ራሱ ልጁ እንዳለ የሚሉት ይፈርማል። በመስኮት እንደዚህ ቆሞ እየፈረመ ነው እንደዚህ። እንዴ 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 ምንድነው አንተ ምናምን ነገር ነው እንዴ መሸብና በጊዜ ቶሎ ፈረም ፈረም አድርገን ሄደን እንተኛ እንጂ ቀልዳል እንደምነከኝ አንቺ አንቺ ያልተፈረመ የለሽም አንቺ እያለ ባባ
ቶሎ ፈረም ፈረም አድርገን
አዎ ቶሎ ፈረም ፈረም አድርገን በጊዜ ገብተን እንተኛ ምን ነካችሁ? የክፍለ ሀገር ገጠመኞች ብዙ ነው ያሉት። በጣም ደሳስ የሚሉ የሚገራርሙ ገጠመኞች አሉ። አብሶ ከጥላሁን ጉግሳ ጋር ሌሎችም ገጠመኞች አሉ። የሚያስከፉም ገጠመኞች አሉትና በጣም ይሄ የማረሳቸው የቲያትር ገጠመኞች ናቸው።
በጣም ደስ የሚሉ ትዝታዎች ናቸው። ይሄ በጣም ደስ ይላሉ። እናመሰግናለን ለዚህ ሁሉ ጨዋታና ሳልጠቅስ የማላልፈው ግን በሾዎችህም ላይ ጨዋታ ብቻ አይደለም፣ በጣም ታሪኮችን ብዙ ታሪኮችን ታውቃለህ። ማን ነው ምን የሰራው የሚለውን ነገር በጣም ትይዛለህ እና የሬዲዮ ፕሮግራምም ነበራችሁ አይደለ? የሬዲዮ ፕሮግራም ላይ ትሰራ ነበረ።
ሬዲዮ ፕሮግራም ነበረን ከፍቃዱ ባሪያው ጋር እኔ ፍቄ ሆነን የኤንዲ የሚሉት ልጅ ነው ፕሮዲውሰር የነበረው። በጣም አሪፍ ፕሮግራም ነበር ጀምረን የነበር ነው ፋና ሬዲዮ ላይ ማለት ነው። እና አንድ አመት ያህል ሰርተናል። ቆንጆ ነበር በጣም። ግን በኋላ ላይ በቃ ፍቄም የራሱን እንትን ስለሚሰራ እኔም የራሴን እንትን ስለምሰራ ስፖንሰር ማምጣት አልቻልንም። እና ፋና ሬዲዮ ደግሞ እንድንለቅ አልፈለገም። ፕሮግራሙ በጣም ደስ የሚል ፕሮግራም ነበር። ቅዳሜ ማታ ከ3 ሰዓት አንስቶ እስከ ሌሊት 6 ሰዓት የሚተላለፍ ነበር እና entertainment ነው። በጣም ብዙ አድማጭ ያለበት ምናምና ውድድሮች የነበሩበት። እኔ ፍቃዱ ባሪያው ይቅርታ የትና የት ታምራት ረስቻታለሁ። ለሶስት ነበር የምንሰራው እና በጣም ደስ የሚል entertain የሚያደርግ የመዝናኛ ፕሮግራም ነበረ። ሽልማት አለው ምናምን ምናምን እና በኋላ ላይ ግን ራሳችንን survive ማድረግ አልቻልንም። ማለት ሬዲዮ ጣቢያው ስፖንሰር እንዲያመጣልን ሬዲዮ ጣቢያው እንድንለቅም አልፈለግም። ስፖንሰሩንም ሙሉ ለሙሉ መስጠት አልፈለግም ምናምን። በኋላ ላይ በቃ አቋረጥነው እና ደስ የሚል ፕሮግራም ነበር።
እንጂ በጣም ተወዳጅ ፕሮግራም ነበረ።
አዎ ቆንጆ ፕሮግራም ነበር። እሱም አስታውሷል።
አሁን ላይ ምን ስራ ታስባለህ? ምን ይዘህ ለመምጣት ታስባለህ? ምን አለ?
አሁን እንግዲህ ከምንም በላይ የማስበው ያለሁት ምንድነው የባንድ እንትን መመስረት ፈልጋለሁ። መሳሪያም እያሟላሁ ነው ያለሁት።
በእውነት?
አዎ የባህላዊ ባንድ በዘመናዊ ባንድ የተዋቀረ እንትን መስራት ቢሮ ከፍቻለሁኝ እና አሁን የራሴንም እንትን አቋቁም ያለው ማለት እግዚአብሔር ይመስገን ከጎኔ አሪፍ አሪፍ ባለሙያዎች አሉ።
እሺ።
ጆኒ ዮሐንስ ተፈራ፣ ዳጊ ተስፉ ብርሃኔ፣ መኮንን ላከ፣ እነዚህ ወይንሸት አበጀ፣ እነዚህ አሪፍ ባለሙያዎች በዙሪያ ያሉ አብረውኝ እና ተጋግዘን ከነሱ ጋር አብረን ለመስራት አስባለሁኝ እና ሄኖክ ብርሃኑ መልቲሚዲያ የሚል እንትን አቋቁም ያለውና በዛ ውስጥ አሁን ኦርጋን ገዝቻለሁ። Sound system ኦች አሉኝ፣ እግዚአብሔር ይመስገን። ተስፉ ብርሃኔም sound system በዚህ አጋጣሚ ሰጥቶኛልና አመሰግነዋለሁ። በዚህ አጋጣሚ በጣም ውድ የሆነ sound system mixer ነው የሰጠኝ። እሱ አለኝ። ኤሌክትሮኒክስ መሳሪያዎች ኤሌክትሪክ ክራር አለኝ፣ bass ክራር አለኝ፣ lead ክራር አለኝ፣ ማሲንቆ አለ፣ ዋሽንት አለ። እነዚህ ተሟልተዋል። የተወሰኑ እነዚህ ትላልቅ ሞንታርቦችና እንትኖች ይቀሩኛል። እነሱን አሟልቼ መስራት እፈልጋለሁ። የሙዚቃ እንትን ፕሮግራሞች በሚኖሩ occasional ፕሮግራሞች በሚኖሩ ሰዓት፣ የመንግስት እንትኖች በሚኖሩ ሰዓት ላይ እነዛ ላይ የቀረቡ ማቅረብ እፈልጋለሁ። የተዋቀሩ ጥሩ ሙዚቀኞች ይዞ ኪነ ጥበቡንም አንድ ላይ እያራመዱ፣ ኪነ ጥበቡ ስልሽ ቲያትሮችን፣ ፊልሞችን ምናምን እየሰራን ብዙ እቅዶች አሉን።
ቲያትሩንም አብሮ።
ከነ ጆኒ ጋርም እያወራን ነው እና ወደፊት እነዚህ ነገሮች ለመስራት እፈልጋለሁ።
ስለዚህ ያው በ professional ደረጃ እንደምትፈልገው ያው በትምህርቱ ደረጃ ባትገፋበትም አሁን ግን ያው ተመልሶ መጣ ማለት ነው። ያው ዘመናዊና ባህላዊውን አንድ ላይ አድርገህ።
አዎ ነው፣ እውነት ነው። ይቆጨኛል ሁሌ እንትን በማለት እና መስራት እፈልጋለሁ በጣም ለዚህ ነው መንገድ ላይ ነው ያለው።
አዎ፣ በእውነት በጣም ደስ ብሎኛል። ያው ስራዎችን ይዘህ እስክትመጣ እንግዲህ በጉጉት እንጠብቃለን።
አዎ በቅርብ ጊዜ።
ቀረ የምትለው ሀሳብ ወይም ደግሞ እከሌን ማመስገን ፈልጋለሁ፣ እንዲህ መናገር ፈልጋለሁ የምትለው ካለ እስቲ እባክህ።
ያው እንግዲህ መልእክት ማስተላለፍ የምፈልገው ነገር ምንድን ነው? በአሁን ሰዓት ሀገራችን ታማለች እና በእውነት ይሄ ደግሞ በጣም የሚያሳዝን ነገር ነው። እንቅልፍ የሚነሳ ነገር ነው። ተኝተን ስንነሳ የምንሰማው ነገር የሚያሳዝን ነገር ነው። በጣም የሚያሳዝን፣ እከሌ ሞተ ነው፣ እከሌ እንደዚህ ያለ ነው ምናምንና ከምንም በላይ ሀገራችን ሰላም እንዲሆን፣ ከምንም በላይ ሰላም እንዲሆን እመኛለሁ። በጣም በእውነት መልካም ነገር የምንሰማበት፣ ጥሩ ነገር የምናይበት ጊዜ እንዲመጣ ነው የምመኘውና እግዚአብሔር ይህን ደግሞ ይህን ነገር ቅርብ ጊዜ ሆኖ እንደምናየው አምላክ ይህን ነገር እንደሚያደርግልን ምንም ጥርጥር የለኝም። ይሄንን ያምጣው፣ የመብርሃን ልጅ ይርዳን። ይሄን ነው ማለት ነው።
አሜን አሜን። እንግዳችን ስለነበርክ ይህን የመሰለ ጨዋታ ስላጫወትከን እጅግ በጣም አድርገን እናመሰግናለን። ግን እንደው እርግጠኛ ነኝ ተመልካቾችም አንድ የመጨረሻ መለያ አንድ ገጠመኝ ሳልጠይቅህ ብንለያይ እነሱም የሚቀየሙኝ ይመስለኛል።
ገጠመኝ እንግዲህ ያው ከዚህ ከኪነ ጥበቡ ወጣ እንበልና አንዴ የማረሰው ከአንድ ፕሮግራም ነበረ እና ሰው ለመሄድ የሽኝት ፕሮግራም ነው።
እሺ።
ሰው ልንሸኝ ወደ ውጭ እዛ የሽኝት ፕሮግራም ላይ ሆነን መጠጡም አለ ምናምን፣ ይበላል፣ ይጠጣል፣ ይጨፈራል ምናምንና ከዛ በኋላ ስንበላ ቆየን፣ መጠጥም ስንጠጣ ምናምን ቆየና ሞቅ ብሎኛል ሞቅ ብሎኛል።
እሺ።
መጣን ወደ ሰፈር። ከዛ የነበርንበት ገርጂ አካባቢ ነበር።
እሺ።
ከገርጂ መጣንና ወደ ሰፈር ደረስን። ሰፈር ደርሰን ከዛ ሞቅ ሰክር ያለውና እኔ አልታወቀኝም።
እሺ።
ቆይ አንዳንድ እንበል ምናምን አሉና ጓደኞቼ አብረውኝ የነበሩት ዳዊት ሱማሌው አለ፣ ጥላሁን የሚባል ልጅ እንዳልካቸው ምናምን እንዲህ ቁጭ ብለን ብቻ ዳዊት ሱማሌው ይታወቃል። በዚህ አጋጣሚ ቁጭ ብለን እንትን እያለን ገባን። አበሻ ሆቴል ገባን። አበሻ የሚባል ሆቴል አለ እዛ ሰሜን ሆቴል። አበሻ ሆቴል ገባና እዛ ቁጭ ብለን ሰክር ያለው እኔና መስከሬ አልታወቀኝም። ገባኝ። እኔ በእኔ ቤት ጤነኛ ነኝ የማስበው እንደዛ ነው።
እሺ።
ከዛ መጠጥ ቀረበና በዛ ላይ ጨመርኩበት ትንሽ አንድ ጠጣውና ከዛ በኋላ ሽንቴን ወጠረኝና ቁጭ እንዳረኩኝ ሌላ መጥቶ ተቀድቷል። እየተጫወተን እያወራን ነው እያወራን ተነሳውኝና እኔ ሄድኩኝ ወደ ሽንት ቤት።
እሺ።
ወደ ሽንት ቤት ሄድኩ። ዞር ብዬ ሽንት ቤቱ ጋር ቆሜ ሽንቴን እየሸናሁ እንደዚህ ዞሬ ስመለከት የሆነ በር ተከፍቷል። ገርበብ ብሎ በር ተከፍቷል እና እቤቴ ልገባ በራፌ ላይ የቆምኩ ነው የመሰለኝ። ደጃፌ ላይ ቤቴ ልገባ በቃ ሽንቴን ሸንቼ ወደ ቤቴ ልገባ ነው የመሰለኝ። ለካ እነዛ እንትኑ መደዳውን ያ እንትን ተከፍቶ ቤርጎ ነው እና እንትን የመሰለኝ ወደ ቤቴ ልገባ በራፌ ገርበብ ብሎ ልገባ ነው። ሸናው ምናምን ጨረስኩና ገባሁ። ሄድኩኝ ከፈት አድርጌ ገባሁ። ገብቼ ከዛ አየሁ ምናምን እና እንትን ስል ካፖርት ተሰቅሏል። ጥቁር ካፖርት፣ ረጅም ካፖርት ነው። አወረድኩት። ከዛ አወረድኩት አደረግኩት። እንደ ሳደርገው እላይ ላይ ቀውልል አለና እንጂ እንዴ ለምንድን ነው የሰፋኝ ብዬ አየው። ከዛ ዘጋው ከላይ እስከታች ግጥም አድርጌ ዘጋውና አልጋ ላይ ወጣው። አልጋ ላይ ወጥቼ ተኛው። እንዲህ ጋደም ብዬ ልሽ በሩን እኔ መዝጋት ነው እንዲህ ገርበብ አድርጌው እንዳደረኩት ትቼዋለሁ። ስካሩ ስላለ አልዘጋውትም በሩን። እንዲህ ገርበብ ብዬ ጋደም ብዬ እንደ እንትን እንቅልፍ ሊወስደኝ እንዲህ እያሸለበኝ ሰመመን ውስጥ ነኝ ያለሁት። እንዲህ ሰመመን ውስጥ ሆኜ እንዲህ በሰመመን ውስጥ እንደዚህ ብሎ በሩ ተከፍቶ እንዲህ እንደ ህልም ነገር ነው የሚታይ። እንደዚህ ሳይ ረጅም ሰውዬ ጥቁር ጥቁር ረጅም ሰውዬ ገባ ማለት ነው። ሲገባ አልጋ ላይ እንደዚህ ተኝቻለሁ እና እንደዚህ እያየ አይ ከዛ አይኔን ገለጥኩ አየሁት። ምንድነው አላልኩትም ስለው ምንድነው አላለኝም ሰውዬው ሲል አልኩና ብድግ ብዬ ከአልጋው ላይ ከተኛሁበት ብድግ ብዬ እስከነሳ አጠገቤ ደርሷል፣ አጠገቤ ደርሷል። ወይ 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 ኧረ ሌባ ወይ ብዬ ቆምኩኝ። ተነስቼ ብድግ ብዬ አልጋው ላይ ቆሜ እሱ ከታይ ቆሞ እኩል ነን፣ ቁመታችን እኩል እታይ ቆሞ ማለት ነው። ከዛ በኋላ ሌባ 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 ብዬ አልያዝኩትም። ሲይዘው እሱም ያዘኝ። ከዛ ሲይዘው እንዴ ብዬ አንዴ ሌባ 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 ብዬ በቦክስ ስለው እሱም በቦክስ ሲል አንዴ በቦክስ እሱም ሌባ ሌባ ይላል፣ እኔም ሌባ ሌባ ሰም የለም ሌባ ሌባ ሌባ። ከዛ ተያይዘን ካልጋው ላይ መሬት ላይ ድው ተያይዘን መሬቱ ላይ ተያይዘን መሬት ላይ ከዛ መሬት ላይ እሱ ይንከባለላል። እኔ የሞት ሞቴን ደንግጬ ሌባ ሌባ እያልኩኝ እሱም ከላይ እየተንከባለልን ቤርጎ ላይ። ከዛ በኋላ አስተናጋጁ ጠጪው ምናምን እንደ ግጥም ብሎ ሞልቶ ኧረ ልቀቅ ተላቀቅ ያዝ ያዝ ልቀቅ ምናምን ሲል ሲያላቅቁት ሰውየው ያዙልኝ ካፖርቴን ያው እንዳደረገ ሲል እኔ ደግሞ ያዙት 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 ቤቴን ሰብሮ ገብቶ ነው ያዙት ያዙት። ከዛ ተያይተን እንዴ አስተናጋጆቹ አረ ሄኖክ ያቁኛል፣ ደንበኛ ነኝ እዛ ቤት። አረ አውልቅ አውልቅ፣ አረ የሰው ካፖርት ምን ልታረግ ገብተህ ነው ምናምን፣ የት ነው የምገባው ቤቴ ገብቶ ሲል አረ ከዛ መጡ ጓደኞቼ እነ ዳይሱ ማሊው እንዴ ምን ልታረግ ገብተህ ምን እየሆንክ ነው? አረ አውልቅ ብለህ መጨረሻ ላይ አስተናጋጆቹም አረ ደንበኛችን ነው ትልቅ ደንበኛችን ሂድ ሂድ ውጣ ይዞ ከዛ አላቀቁን። ገባው ቤት ተኝቼ ጠዋት ላይ ስነሳ መጡ ጓደኛዬ አንኳኩቶ ገና ስከፍት ሲያየኝ ጓደኛዬ ካካካካካ እያየኝ ጥለውን የሚሉ ምን ያስቃል ስለው ማታ የሰራው ታሪክ አንተ የሰራው ጉድ ምን አደረኩ ምን እንዴ ተደባድበ ምናምን ስል ቲኒ ኧረ እኔ አልተደባደብኩም ምናምን ስል ማን አንተ እስቲ ሲያይ ሰዓቴ ሁሉ ያደረኩት ሰዓት ቡድስ ብሏል ተቦድሷል። ሳየው እዚህ ጋር ተግጫለሁ ምናምን ጠዋት ነው የገባኝ እንትን ስል።
እንግዲህ ለዚህ ነው ህይወት የማትደገም ስጦታ ናት ከልብ እንኑራት የምንለው። በዚህ ካስማቴ ብር ላይ ሄናዬ አክብረህን ስለመጣ ይህን የመሰለ ጨዋታ ስላደረግን እጅግ በጣም እናመሰግናለን። ደስ ብሎኛል።
እኔም ያው እንግዳ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you።
እስከሚቀጥለው ሳምንት መልካም ቆይታ ከማለቴ በፊት እስቲ በቆንጆ ሙዚቃ እንሰነባበት።
አንቺ ከቶ ይቅርሽ ስለ ፍቅር አይገባሽ ሁሉን ነገር ረስተሽ ስላብረሽ ትተሽ ቻልኩት ፍቅር
አንቺ ትተሽ ሁሉን ነገር ስለቀረሽ እኔም ችዬ እልሻለሁ አለኝታዬ ቻልኩት ፍቅር
ያንቺን ስሜት ስለማላውቅ ይሻለኛል ሳይሽ መተሽ ካጠገቤ ፍቅሬን ስፈልግሽ ብቻ ፍቅር አይመቻይ። ሀሳቤ ለማለኝ በሰማይ ሆኖብኝ ነገሩ እኔስ ብዬሻለሁ ባምልሽ። እሺ እሺ የታለስ ወዲያና ወዶ እሺ እሺ። አትመልከች እሱን አትይ መኪና፣ እኔም እገዛለሁ እድሌ ሲቃና።
እድሌ ሲቃና እድል
የኔ ፍቅር ፍቅሬ ስሚኝ እባክሽ፣ ወጣት ምንም አይደለብሽ።
ለለለለለለ።
Thank you.